የሕዝብ ተወካዮች ምክር ቤት በ2014 በጀት ዓመት የፌዴራል መንግስቱ በጀት 561.7 ቢሊዮን ብር ሆኖ ስራ ላይ እንዲውል ማጽደቁ የሚታወስ ነው። በወቅቱ ለበጀቱ ዝግጅት ታሳቢ የተደረጉ የማክሮ ኢኮኖሚ ሁኔታዎች ተለዋጭነት እንደተጠበቀ ሆኖ አሁን በሀገሪቱ በተከሰተው ጦርነት ምክንያት ተጨማሪ ወጪ በማስፈለጉና ከኢኮኖሚ እንቅስቃሴ አኳያ የሚሰበሰበው ገቢ አሁን ያለውን የክፍያ ጥያቄ ለማስተናገድ አስቸጋሪ ሁኔታ በመፈጠሩ የተጨማሪ በጀት ጥያቄና የወጪ አሸፋፈን ማስተካከያ ተግባራዊ እንዲሆን የውሳኔ ሀሳብ ቀርቧል። የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ የተጨማሪ በጀቱን አስፈላጊነት በሚመለከት ለምክር ቤቱ ማብራሪያ ሰጥተዋል።
በተለያዩ የአገሪቱ ክፍሎች በጦርነት ለተፈናቀሉና ጉዳት ለደረሰባቸው የህብረተሰብ ክፍሎች ለዕለት እርዳታ፣ በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት፣ ለግድብና መስኖ አውታር ጥገና ማለትም ኦሞ ኩራዝ፣ ጣና በለስ፣ ተንዳሆ እና ከሰም የመስኖ አውታሮች ወደ ልማት ስራ ለማስገባት እና የመጠባበቂያ በጀት በማለቁ በቀጣዮቹ ወራት ለሚያስፈልጉ የተለያዩ ወጪዎች የመጠባበቂያ በጀት መመደብ አስፈላጊ ሆኖ ተገኝቷል።
የምክር ቤቱ አባላትም የቀረበው የተጨማሪ በጀት ወቅቱን የጠበቀና አስፈላጊ መሆኑን ገልጸው ማብራሪያ ያስፈልጓቸዋል ባሏቸው ነጥቦች ላይ ጥያቄ አቅርበው ምላሽ ተሰጥቶባቸዋል።
በእኛ በኩል በአግባቡ ቢጠና አማራ ክልል፣ አፋር ክልል የወደመው ውድመት ከ500 ከ600 ቢሊዮን ብር በላይ ሊሆን ይችላል የሚል ግምት አለንና እንዴት ታስቦ ነው ይህን ያክል ውድመት ለደረሰበት የጦርነት አካባቢ በ5 ቢሊዮን ብር reconstruction ስራውን መስራት ይቻላል ወይ?
የአፋር ሕዝብ ለኢትዮጵያና ለኢትዮጵያዊነት ሲል ሕይወቱን እየከፈለ አሁንም እየተዋጋ ነው። ስለዚህ ይህም ልዩ ትኩረት ይሻል። የአማራ ክልልም እንደዚሁ ያየነው ውድመት ሰፊ ነው፣ በጣም ሰፊ ነው። ይሄ ባጀት ደግሞ በዋናነት ለዚህ ማቋቋም ተብሎ እንዳልነበረ አሁን 5 ቢሊዮን መሆኑ ከህብረተሰባችን ከደረሰው ውድመት አንጻር ታች ላይ ምንም ይሰራል በቃ ባጀት እየተመደበ ነው ተብሎ ሁሉም እያየ ስለሆነ መንግስት ይሄንን ነገር ቢያስብበት።
የመንግስት ልማት ድርጅቶችም እንደምታውቁት በቢሊዮኖች የሚቆጠር ገንዘብ አውጥተው የመብራት አገልግሎት በፍጥነት ወደ ስራ እንዲገባ ተደርገዋል። የቴሌኮም አገልግሎት አንዳንድ ጊዜ መከላከያ ጠዋት ገብቶ ከሰዓት በኋላ የቴሌኮም ሰራተኞች አብረው እየገቡ የቀጠሉበት ሁኔታ አለ። በዚህ መንገድ ነው የፈረሱትን ተቋማት መልሰን አስተካክለን ለሕዝባችን አገልግሎት እንዲሰጡ ለማድረግ ሲሰራ የቆየውና የተከበረው ምክር ቤት አባላት አጠቃላይ የ reconstruction approach ኡ እንዴት ነው የሚለውን በደንብ ብንረዳ ጠቃሚ ይሆናል። ስለዚህ 5 ቢሊዮን ለደረሰው ጉዳት በቂ ነው የሚል እሳቤ የለንም። ሀሳቡም አካሄዱም ይሄ አይደለም። በጣም ከፍተኛ ሀብት የሚያስፈልገው ነው። ግን ፕሮጀክት መተከል ስላለበት ለመነሻ እንዲሆን የቀረበና ቅድም እንዳነሳሁት በዚህ ዓመት ብቻ በጣም ከፍተኛ የሆነ ሀብት ከልማት አጋሮች የሚሰባሰብ መሆኑን ለማንሳት ፈልጌ ነው።
ከጦርነቱ ባልተናነሰ ሁኔታ በዛሬ ጊዜ በቦረና፣ በጉጂ፣ በሶማሌ፣ በአፋርም ጭምር እንስሳት፣ የአርብቶ አደሩ እንስሳት እያለቁ ያሉበት ሁኔታ ነው ያለው። ሰው እየተሰደደ ያለበት ሁኔታ ነው ያለው። ህጻናት፣ ሴቶች በድርቁ ምክንያት ከፍተኛ ችግር ላይ እየወደቁ ያሉበት ሁኔታ ነው ያለው እና ይሄ ተጨማሪ በጀት እነኚህ በተለይ በጣም አጣዳፊ የሆኑ አገራዊ ጉዳዮችን ችግር ውስጥ ቢያስገባ የተሻለ ነው ብዬ ነው የማስበው።
በየጊዜው በሚያጋጥመንን የድርቅና የአደጋ ጉዳዮች የምንመራበት አሰራር አለን። በዚሁ መሰረት ከፍተኛ የድርቅ ችግር ያለባቸው አካባቢዎችን በዛ ማዕቀፍ የምናይ ነው የሚሆነው። የአደጋ መከላከል ይህንን ጉዳይ በቅርበት እየሰራ እንዲሁም ከልማት አጋሮች ጋር ማስተባበር ችግሩን ለመፍታት እየሰራ ይገኛል። በዛ ማዕቀፍ የምናየው ስለሆነ ነው በተጨማሪ በጀት ውስጥ ለብቻው ቦታ ይዘን ያላቀረብ ነው።
ምናልባት በመንግስት ተረስቷል ወይም ተዘሏል ብዬ ማስበው አማራና አፋር ክልሎች በተለየ ሁኔታ የጸጥታ መዋቅራቸውን እያሰፉ ነው። የልዩ ኃይል ቁጥራቸው ሰፊ ነው። ሌሎችም ሚሊሻ፣ ፋኖ፣ ሌሎች አካላትንም በዚህ ጦርነት ወቅት mobilize እያደረጉ ነው የነበረውና ለነዚህ ልዩ ኃይሎችስ ለነዚህ ክልሎችስ በተለየ ሁኔታ ድጎማ አያስፈልግም ወይ? እንዴት ድጎማው ተዘለለ?
የተለያዩ የክልል የጸጥታ አካላትን በተለይ በጦርነቱ ወቅት ከመከላከያ ጋር ተቀናጅተው የሚሰሩበት ወቅት በተቻለ መጠን መከላከያ በኩል ድጋፍ ሲደረግላቸው ቆይቷል። ነገር ግን የተከበሩ ምክር ቤት አባል እንደሚያውቁት በህገ መንግስቱ የፌዴራል መንግስት ለመከላከያ ሚኒስቴርና ለፌዴራል የጸጥታ ተቋማት ነው በቀጥታ ድጋፍ የሚያደርገው። የክልል ፖሊሶች በክልል በኩል የሚደራጁና በዛ ድጋፍ የሚደረግላቸው ነው የሚሆነው።
የ2014 በጀት ዓመት የፌዴራል መንግስት የተጨማሪ በጀትና የወጪ አሸፋፈን ማስተካከያ ረቂቅ አዋጅ በ9 ተቃውሞ በ7 ድምፀ ተአቅቦና በአብላጫ ድምጽ ጸድቋል። በተጨማሪም ምክር ቤቱ በልዩ ስብሰባው የማህበረሰብ አቀፍ የጤና መድህን ረቂቅ አዋጅን መርምሮ በአብላጫ ድምጽ ለሚመለከተው ቋሚ ኮሚቴ መርቷል።